ሰላሙላህ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የራሚቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሀባይብ አልሐምዱሊላህ። ያው ሰሞኑን ጠፍቻለሁ። ዛሬ ግን የመጨረሻ መልእክት ማስተላለፍ እፈልጋለሁ በዚህ ዙሪያ ላይ ማለት ነው። እሱ ምንድነው? ራሚቲዩብ ዘረኛ ነች ለምትሉኝ እህቶቼ አጠር ያለች መልእክት ማስተላለፍ እፈልጋለሁ። አንደኛ በዚህ ዙሪያ ላይ እኔ መናገር አልፈልግም ነበረ። ሀቂቃ ብዙ comment ኦች ትጽፉታላችሁ እና ይልኩልኛል በውስጥ መስመር ማለት ነው። በጣም የሚገርማችሁ ነገር እኔ ሀቂቃ ዩቲዩብ ብዙም አልከታተልም። የማስተላልፈው ነገር ካለ አስተላልፌ እወጣለሁ። ሀታ comment ለራሱ አልሰጥም። አይታችሁኝ ከሆነ አንዳንድ ጊዜ ነው comment እየገባሁ የምጽፈው ማለት ነው። Comment ን መጻፍ አልወድም፣ አልከታተልም ዩቲዩብን እና ስለዚህ ሰው ነው የላከልኝ። እናንተ የጻፋችሁትን comment ሰው ነው የሚልክልኝ እና ሀቂቃ ቆይ እስኪ ልናገር ለእህቶቼ፣ እንዲህ አይነት አስተሳሰብ ካላቸው እኔ በሌለሁበት ነገር ላይ እነሱ ደግሞ በጥርጣሬ ይሄንን ነገር ይሄንን ስም ስለሰጡኝ አላህ ዘንድ ተጠያቂዎች ይሆናሉና በግልጽ እነግራችኋለሁ። እንዲሁም ደግሞ ይቅር እላችኋለሁ ብዬ ነው የመጣሁት። በመጀመሪያ ለአላህ ሱብሓነሁ ወተዓላ ብዬ አውፍ ብያችኋለሁ። እንደዚህ ላላችሁኝ ሰዎች ማለት ነው። Comment ኣችሁ እንዳለ እኔ ጋር አለ፣ ግን እዚህ ላይ መለጠፍ አልፈልግም ሀቂቃ ማለት ነው። ግን አውፍ ብያችኋለሁ። እኔ ዘረኛ አይደለሁም በፍጹም ማለት ነው። ዘረኝነትን አጥብቄ እቃወመዋለሁ፣ አጥብቄ ማለት ነው። ምክንያቱም እስላም ዘረኝነትን ይቃወማል፣ ይከለክላል። እንዲሁም ረሱላችን አሚን አለይሂ ሰላቱ ወሰላም ዘረኝነት ጥንብ ናት፣ ከሷ ራቁ ነው ያሉን። ታዲያ እኔ ለምንድን ነው ዘረኛ የምሆነው? ዘረኛ ብሎ ማለት እኮ እንደኔ አስተሳሰብ የራሱን ብሔር ከፍ እያረገ የሰዎቹን ብሔር ዝቅ የሚያረግ እኮ ነው። ታዲያ አሁን እኔ ራሚቲዩብ ውስጥ ገብታችሁ ካያችሁ ስለ ብሔር ስለ ጎሳ ያወራሁበት ነገር አለ ወይስ ደግሞ በኦሮመኛ ስላወራሁት ብቻ ነው ዘረኛ ነሽ የምትሉኝ? ስለዚህ በኦሮመኛ ሳወራ አንቺ ጋላ ነሽ፣ እንደምትመለከቱት አንቺ እንደዚህ ነሽ እያላችሁ መዓት ስድብ እንትን ትላላችሁ። በአማርኛ ስናገር ደግሞ በኦሮመኛ አንቺ ኦሮሞ አይደለሽም፣ አንቺ አማራ ነሽ፣ ብዙ ነገር ይመጣሉ፣ ብዙ ትችቶች ይመጣሉ፣ ከዛም ከዚህም ማለት ነው። ወላኪን እኔ የምሰራው ምንድነው? እኔ የማደርገው ነገር በሙሉ ለህሊናዬና ለአላህ ብቻና ብቻ ነው። ስለዚህ አሁንም የሰራሁት ቪዲዮ ስለዚህ ነገር የሰራሁበት ቪዲዮ ምንድነው? ምክንያቱም እኔ በሌለሁበት ነገር ላይ በጥርጣሬ እሷ ዘረኛ ነች ብላችሁ አላህ ጋር እንዳትጣሉ ነው። እኔ አይደለሁም። ገባችሁ? አላህ ውስጤን ካወቀልኝ በቂ ነው። እናንተ አወቃችሁ አላወቃችሁ ምንም እኔ የምጠቀምበት ነገር የለኝም ማለት ነው። ነገር ግን እናንተ በእኔ ሰበብ በእኔ ምክንያት አላህ ዘንድ ተጠያቂዎች እንዳትሆኑ ለማለት መጥቼ መውራት አለብኝ ብዬ ነው የመጣሁት ማለት ነው ሀባይብ። እናም አንድ ሰው በራሱ ቋንቋ የሆነን ነገር ሲያስተላልፍ በራሳችሁ ቋንቋ ስላልሆነ ብቻ ያ ሰው ዘረኛ ነው ልትሉት አይገባም በፍጹም ማለት ነው። አላሁ ሱብሓነሁ ወተዓላ ለምንድን ነው የፈጠረን? ከኦሮሞ፣ ከአማራ፣ ከጉራጌ፣ ከስልጤ፣ ከአረብ፣ ከተለያዩ ቋንቋዎች፣ ከተለያዩ ጎሳዎች ለምንድን ነው የፈጠረን? አላህ እኮ ስለፈጠረን ተናግሯል እኮ፣ በየጎሳው ለምን እንደፈጠረን ተናግሯል። እሱም እንዲህ ይላል፣ እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ ይላል እኮ አላሁ ሱብሓነሁ ወተዓላ በሱረቱል ሁጁራት ማለት ነው። እና እንድንተዋወቅ እርስ በርሳችን ለሌላ ነገር አይደለም አላህ ሱብሓነሁ ወተዓላ የፈጠረን። ታዳኛ ለምንድን ነው የምንባላው? አንድ ሰው በቋንቋው ስለተናገረ ዘረኛ ነው ልባል ነው እንዴ? መባል የለበትም። በፈለገው ቋንቋው ከቻለ ለምን እኔ ከቻልኩኝ በትግረኛ ለምን አላወራም? እንኳን በአማርኛና እንኳን በኦሮመኛ ይቅር ማለት ነው። ከቻልኩኝ ለምን በእንግሊዘኛ አላወራም? ግን የማወራው ነገር የማስተላልፈው መልእክት ወደ ብሔርተኝነት እንዳይሆን ብቻ ያ ነው እንጂ ማየት ያለባችሁ። ዝም ብላችሁ አንድ ሰው በቋንቋው አወራ ብላችሁ ዘረኛ ልትሉት አይገባም። ሌላው ሀጫሉ ሲሞት ያዙኝ ልቀቁኝ ስትል ነበረች። አማራ ሲሞት ሲጨፈጨፍ ግን ትንፍሽ አላለችም ይላል። እንግዲህ comment ኡን እንዳነበብኩኝ ማለት ነው። እንደዛ ብላችሁ አስባችሁ ከሆነ ወይንም ደግሞ እንደዚህ አይነት አስተሳሰብ ካላችሁ حبايبي፣ እኔ ለሀጫሉ የሰራሁት ቪዲዮ በፍጹም የለም። ካለም አምጡልኝ። ولكن ሌላ ሰው የሰራ ቪዲዮ ያንን ቪዲዮ አይቼ አምጥቼ share አድርጌያለሁ። እሱ ምንድን ነው? የሀጫሉ ሞት እኔ ያሳዘነኝ ነገር ምንድን ነው? አላህን ሳያውቅ ስለሄደ ብቻና ብቻ ነው ብዬ ጽፌያለሁ። አላህን ሳያውቅ ተውሂድን ሳይዝ በእንደዚህ መሞቱ ነው ብዬ እንትን ብያለሁ። ይሄ አሁን ዘረኝነት ያስብላል አያስብልም? طيب አማራ ሲጨፈጨፍ ግን ምንም ትንፍሽ አላለችም የሚለው comment ደግሞ ይሄ እንደምታዩት ብዙ ቪዲዮዎችን ሰርቻለሁ። ገብታችሁ ማየት ትችላላችሁ ማለት ነው። እኔ እንደነገርኳችሁ የምሰራው ነገር ለህሊናዬና ለአላህ ስብሓነሁ ወተዓላ ብቻና ብቻ ነው። ለማንም አልሰራም። ሰው እንዲህ ይለኛል ብዬ አልሰራም በፍጹም ማለት ነው። ነገር ግን እናንተ እኔ በኦሮምኛ ስላወራሁ ቋንቋዬ ኦሮምኛ ስለሆነ ብቻ ዘረኛ ነች ካላችሁኝ እኔ በፍጹም ዘረኛ አይደለሁም፣ ልሆንም አልፈልግም። ዘረኛ ሰውንም አልወድም በፍጹም ማለት ነው፣ እቃወመዋለሁ። ላኪን እናንተ አሁንም ይሄንን ነገር ነግሬያችሁ ዘረኛ ነች አዎ ካላችሁ ለአላህ ትቼ አልፋለሁ ማለት ነው። ዳግመኛ ቪዲዮ አልሰራም በዚህ ነገር ላይ፣ በጥርጣሬ ያልሆነ ነገር ውስጥ እንዳትገቡ በማለት ነው አሁን ለራሱ መጥቼ እንድናገር የገፋፋኝ እንጂ ለሌላ ነገር አይደለም። አይቼ ማለፍ እችላለሁ። ግን እነዚህ እህቶቼ እኔ በሌለሁበት ነገር ላይ ለምን ወደ ወንጀል ይሄዳሉ ብዬ ነው። እንደዛ ብላችሁ የጻፋችሁም እህቶቼ ለአላህ ብዬ አውፍ ብያችኋለሁ። ኢንሻአላህ አላህ ይቅር ይበላችሁ እኔ በሌለሁበት ነገር ላይ ስላስቀመጣችሁኝ ማለት ነው። ባረከላሁ ፊኩም ሐባይብ። ሌላ ደግሞ ብዙ comment ኦች ፈትዋ የምትሰጡት እህቶችም አላችሁ። ፈትዋ ከመስጠታችሁ በፊት ግን እኔ ምን ላይ ነኝ ያለሁኝ ማለት አለባችሁ። ሀባይብ ዝም ብላችሁ እስላም ሚዲያ ላይ እየሄዳችሁ ፈትዋ እየሰጣችሁ ሰዎቹን ከሚዲያ የምታባረሩት እህቶችም አላችሁ። አላህን ልትፈሩ ይገባል። ሌላው ሴት ልጅ ሚዲያ ላይም ሆነ በ group ም ሆነ ትምህርት ማስተላለፍ ትችላለች ወይ ወይንም ደግሞ መማር ትችላለች ወይ ማን ፈቀደልሽ የሚል ፈትዋዎችም ስለሚነሱ በእርግጥ ሴት ልጅ ድምጿ ነው አውራ የሆነው ወላ ደግሞ ሰውነቷ ነው አውራ የተባለው የሚለውን ነገር በኡስታዝ ሼክ መሐመድ ዘይን ዘርሀዲን ኢንሻአላህ በቀጣይ ቪዲዮ ከሱ ጋር እመጣለሁ። ባረከላሁ ፊኩም። እንደምትጠብቁኝ ተስፋ አለኝ። ጀዛኩሙላሁ ኸይረን።